በንግድ ዓለም ውስጥ ደፋ ቀና ብሎ ነግዶ ለማትረፍ በርካቶች ጥሩ የፈጠራ ዘዴዎችን ሲጠቀሙ እናያለን። በነፃ የገበያ ስርዓት ውስጥ ተፎካካሪን በፈጠራ፣ በአገልግሎት አሰጣጥና በዋጋ ተወዳድሮ ማትረፍ የንግድ ሕይወት ነው። ታዲያ አንዳንድ ጊዜ አተርፋለሁ ያሉበት ንግድ በርካቶችን ሲያከስር አይተናል። ነገር ግን ከዚህ በተቃራኒ ዜጎች አላግባብ ለመበልጸግ ወይም በተለያየ ምክንያት ኪሳራ ውስጥ ሲገቡም እንመለከታለን። የዜጎች መክሰር የሀገር መክሰር ነውና አላግባብ መክሰርን ሕጉ ይከለክላል ሲል የሕግ አማካሪውና ጠበቃው አንዳርጌ ካሳ ይናገራል።
ጤና ይስጥልን። አንዳርጌ ካሴ ነኝ። ለመሆኑ አላግባብ መክሰር ወንጀል መሆኑን ያውቃሉ? አቅም ያላቸው ግለሰቦች አቅም ያለው ሀገር ይፈጥራሉ። ሁለንተናዊ አቅም ያላቸው ግለሰቦች ሁለንተናዊ አቅም ያለው ሀገር ይሰራሉ። ነግደው የሚያተርፉ ነጋዴዎች ነግዳ የምታተርፍ ሀገር ይፈጥራሉ። ግለሰቦች ሲከስሩ ሀገር ትከስራለች። ሰዎች ከጥንታዊ የጋርዮሽ ስርዓት ጀምሮ ብቻ ሳይሆን ከዚያም በፊት ችግሮቻቸውን ተቋቁመው ለመኖር አብረው መኖር፣ አብረው ማደን፣ አብረው መስራትና የሚመጣባቸውን ጠላት በጋራ ከመከላከል ጀምሮ የመሳሰሉት ነገሮች እንደ ግዴታ አድርገው በመቁጠር ይኖሩ እንደነበር ከጥንተ ታሪክ የምንረዳው ሀቅ ነው። አሁንም በዚህ በደረስንበት ዘመን ሰዎች ይደጋገፋሉ፣ ይረዳዳሉ። ከሚደጋገፉበት መንገድ አንደኛው ያለው ለሌለው ብድር በማበደር ነው። በችግር ጊዜ የተበደረ ሰው አበዳሪውን አመስግኖ ብድሩን መክፈል ሲገባው ብድሩን ላለመክፈል ሲል ራሱን ኪሳራ ውስጥ ያስገባ ሰው በወንጀል ይጠየቃል። አላግባብ መክሰር ወንጀል ነው። አላግባብ መክሰር በማወቅ ወይም የመጣው ይምጣ በሚል ወይም በግዴለሽነት ይፈጠራል። በወንጀል ሕጋችን አላግባብ መክሰር ወንጀል ሲሆን ማንኛውም በንግድ ስራ የተሰማራ ባለዕዳ ንግዱን በሚያከናውንበት ጊዜ ተገቢውን የሂሳብ መዝገብ ወይም ሂሳብ ባለመያዝ፣ ያልተመጣጠነ ወጪ በማድረግ ወይም አተርፍበታለሁ በሚል አደገኛ ግምት ብዙ ዕቃዎችን በመግዛት፣ በማጠራቀም ወይም በማናቸውም ሌላ አኳኋን ወይም በአግባቡ ንግዱን ባለማካሄድ አስቦ በገዛ እጁ ዕዳውን ለመክፈል በማይችልበት ሁናቴ እንዲገኝ ያደረገ ወይም ይህን ሁኔታውን ያባባሰ እንደሆነ በቀላል እስራት ይቀጣል። ድርጊቱን የፈጸመው የመጣው ይምጣ በሚል ወይም በቸልተኝነት ሲሆን ከ6 ወር በማይበልጥ ቀላል እስራት ወይም ከ5,000 ብር በማይበልጥ መቀጮ ይቀጣል። ዕዳን ላለመክፈል ሲባል አላግባብ መክሰር ወንጀል ስለሆነ የንግድ ስራዎትን በጥንቃቄ እንዲያከናውኑ ሕጉ ያስገድዳል። አመሰግናለሁ።